ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ እጅግ በጣም በሚገርምና በሚያሳፍር ሁኔታ የህወሓትና የፋኖ ጥምዶ በሚለው በዛሬው ዕለት በመቀሌ የፋኖና የህወሓትን ሰንደቅ ዓላማ እዘው እያውለበለቡ ወጣቶች ታይተዋል። እንዲህ በምንመለከተው መልኩ ስለዚህ እዚህ ጋር ይዤ በተመለከቱት መሰረት የፋኖ ደጋፊ ነን የሚሉት እንግዲህ ይህ ጥምዶ እጅግ በጣም የሚበረታታ ያል በ comment ኣቸው ስመለከት ነበር። የሚያሳፍር የሚያሳፍር ጉዳይ ነው። የዛሬ 3 ዓመት አካባቢ ከሌሊቱ 9 ሰዓት በማይካድራ እንዲህ የምንመለከተው ወገኖቻችን ስንት ስንት መቃብር በጅምላ እንደተቀበሩ የተረሳ ይመስል ዛሬ ደግሞ ጥምዶ ፈጠርነ ሲሉና ፋኖም ደግሞ ከነሱ ጋር ሲሰራ ጥምዶ ወይም አንድነት በሚለው መልኩ ከዚህ በፊት ባለፈው ሳምንት አካባቢ ከህወሓትና ከሻዕቢያ ጋር በነበራቸው ጥምዶ በሚለው መልኩ ተመልክተን ነበረ። ዛሬ ደግሞ እንደገና ከህወሓት ጋር እኔም ብለው ግና እዚህ ጋር የምናነሳው ጥያቄ መቼም ይኖረናል። የማይካድራው የጅምላ ጭፍጨፋ ረስተውት ነው ወይ? ወልቃይትን እንፈልጋለን የሚሉት የህልውና ጉዳይ የሚሉትን ረስተውት ነው ወይ? ፋኖ ከህወሓት ጋር አብረን እንሰራለን የሚል መግለጫ በይፋ ዛሬ ሲያረጋግጡልን፣ ከዚህ በፊት እንደውም አብሮ እየሰሩ ነው፣ እነ ዘመነ ካሴ ከህወሓት ጋር አመራር ከፍተኛ አመራሮች ጋር እየሰሩ ነው እየተባለ በ social media ሲዘዋወር ነበር፣ ግን ማስተባበያ ሲሰጡ ነበር። ዛሬ ግን በይፋ በግልጽ ይህም ጥምዶ የሚለው መግለጫ ሲሰጡም የዝም ደግሞ ደጋፊዎች በግልጽ ያሳዩበት ሁኔታ እየተመለከትን እያየነው ነበር። በዛሬው ዕለት እጅግ የሚያሳፍር ጉዳይ ነው። የዛሬ 3 ዓመት ከሌሊቱ ገደማ 9 ሰዓት፣ ከሌሊቱ 9 ሰዓት አካባቢ በማይካድራ የሚኖሩ አማራና አማራ ተወላጆችን ከቤት እየተጎተቱ በዘር በማንነታቸው የታረዱበት፣ በጅምላ የተቀበሩበት ይህን ረስተነው ነው ወይ? እንደገና ዛሬ ጥምዶን ተቀብላችሁ አብረን እንሰራለን ስትሉ፣ የህልውና እንታገላለን የምትሉት በግልጽ አሳልፋችሁ እየሸጣችሁ እናንተ ለአማራ የምንታገል ባዮች አሳፋሪዎች ናችሁ። በግልጽ የምንመለከተው ጉዳይ ነው። ከሁሉም የሚያስፈልገው ወደ ሰላም መምጣት እንጂ ለዚህ ደግሞ የአማራን የህልውና ጉዳይ፣ የአማራን የማንነት የጅምላ ጭፍጨፋ የተረሳ ይመስል አብረን እንሰራለን ስትሉ ትንሽ ሸማይዝም ወይ? በጣም የሚያሳፍር ጉዳይ ነው። ዛሬ የወጣው መግለጫ እጅግ በጣም እና በጣም ያረጋገጠልን ጉዳይ ነው። ማይካድራ እንዲህ በምንመለከተው መልኩ ልብ በሚሰብር በሚያሳዝን መልኩ የተፈጸመውን ጉዳይ እናስታውሳለን። ማይካድራ ላይ እንደውም በጣም በሚገርመው በርካታ የትግራይ ህዝቦች ማይካድራ ላይ አንዳንዶችን አማሮች እንዳስመለጡ ለምስክርነት ያህል የቀረቡት እናስታውሳለን። ስለዚህ ህወሓት ከትግራይ ህዝብ የተለየ ነው ማለት ይቻላል፣ ግልጽና ግልጽ በሆነበት መልኩ። ምክንያቱም በዛን time በጅምላ ጭፍጨፋ በማንነታቸው ሲደረግ የትግራይ ወጣቶች ነዋሪዎች ብዙዎችን እንዳስመለጡ እናስታውሳለን። ነገር ግን ለአማራ ህልውና ጉዳይ እንታገላለን፣ የወልቃይት ጉዳይ የማንነታችን ጉዳይ ነው፣ የአማራ የመኖር ጉዳይ ያለመኖር ጉዳይ ነው ብለህ ዛሬ ትጥቅ አንስተህ ጫካ ገብቻለሁ ለአማራ እታገልለታለሁ የምትለው ዛሬ በይፋ በመቀሌ ላይ በጥምዶ መጠና ስትል እጅግ አያሳፍርም? በጣም የሚያሳፍር ጉዳይ እኮ ነው። ለማንኛውም ህዝቡና ህዝብ የአማራ ህዝብ ስለነቃ ችግር የለውም። የሚያመጣ ለውጥም አይኖርም። ፋኖ የሚያመጣው ለውጥ አይኖርም። አንድ ስንዝር እንኳን አትሻገርም። ይህ ግልጽ ነው። Even እንኳን ይህን ያህል በግልጽ ካሳየህን በተጨባጭ የህወሓት ትናንት የጨፈጨፈውን ጭፍጨፋ ሳይረሳ ዛሬ ደግሞ ከእሱ ጋር እሰራለሁ፣ የአማራን የመኖር ጉዳይ ያለመኖር ጉዳይ አይመለከተኝም እስከ ስልጣን እስካገኘው ድረስ ያልህ ዛሬ በግልጽ ስላስረዳን ግልጽ እና ግልጽ ስለሆነ በጣም እናመሰግናለን። ሌላኛው ጉዳይ እዚህ ጋር ሳንወጣ በሰሜን ሸዋ ዞን ባሰና ወራና ወረዳ ተብሎ በሚታወቀው ዳንጉራ ቀበሌ ላይ እንግዲህ መንግስት ባደረገው ህግ የማስከበር ዘመቻ ወደ 6 የሚደርሱ ወንድሞች በቁጥጥር ስር ውለዋል። እነሱን በስም ላስታውሳችሁ፦ ተፈራ ለገሰ፣ ተቻለው ይልቃል፣ ግርማ ጥላሁን፣ ይልማ ከበደ፣ ተክለሃ እነዚህ መንግስት በወሰደው እርምጃ በቁጥጥር ስር ውለዋል ማለት ነው። መንግስት ያቀርብላቸውን የሰላም ጥሪ አንቀበልም ባሉት ላይ መንግስት ህግን የማስከበር ዘመቻ አጠናክሮ እየወሰደ ይገኛል። በዚህም ምክንያት በሰሜን ሸዋ ዞን ባሰና ወራና ወረዳ ልዩ ቦታ ዳንጉራ ቀበሌ ተብሎ በሚታወቀው መንግስት ህግን የሚያስከብር ዘመቻ አጠናክሮ በወሰደው እንግዲህ እነዚህ ወንድሞች በቁጥጥር ስር እስከነሙሉ ትጥቃቸው አውሏል ማለት ነው። እናመሰግናለን። የሚያስፈልገው ለክልላችን ብሎም ለሀገራችን ሰላም ነው። ነገር ግን መንግስት ያቀረብላቸውን የሰላም ጥሪ አንቀበልም፣ አሻፈረኝ ላሉት ደግሞ የሚገባውን ቅጣት መንግስት እየሰጠ ይገኛል ማለት ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች ወደ ሰላም ፊታችን እናዙር። የሚጠቅመን ሰላምና ሰላም፣ ከሰላም ውጭ ሌላ ለአማራ ክልል መፍትሄ የለውም ማለት ነው። ሌላኛው ጉዳይ እንግዲህ በሚኒሻ የነበሩ ሁለት ወንድሞች እንግዲህ ታጥቀው ከሚኒሻ ጋር ሲታገሉ የነበሩ በመከዳት እስከ ሙሉ ትጥቃቸው ወደ መከላከያ በመቀላቀል ከማለት ከፋኖ ጋር በመቀላቀል ከፋኖ ደግሞ የታጠቁትን መንግስት ያስታጠቃቸው መሳሪያ በመሸጥ ወደ አዲስ አበባ ሊኮበልሉ ሲሉ ማርቆስ ከተማ ላይ በተደረገና በተናበበ በጠቆማ መሰረት እስከነ ሙሉ ትጥቃቸው በቁጥጥር ስር ውለዋል። እናመሰግናለን። ስለዚህ በሁለት ማንኪያ የሚበሉ አዚም አዛም የሚለቃቅሙ ባንዳዎች አሉ። እነሱን ደግሞ መንግስት እያጣራ እየለቀመ ይገኛል። ስለዚህ ታጥቃችሁ በተለያየ አቅጣጫ የምትንቀሳቀሱ ወንድሞቻችን መንግስት ያቀርብላችሁን የሰላም ጥሪ መቀበሉ አይነተኛ መድኃኒት ነው። ዛሬ እኮ በይፋ አሳየን፣ በግልጽ ማረጋገጫ አሳይቶናል። ምክንያቱም የፋኖና የህወሓት ጠምዶ በሚል መልኩ ያ ትናንት የተሰራው ማይካድራ በጅምላ የተጨፈጨፉ በማንነታቸው ከቀያቸው ተፈናቅለው የነበሩት የአማራ የወልቃይት ተወላጆች እናስታውሳለን። ይህ ብቻ ሳይሆን ማይካድራ ላይ በግፍ ከሌሊቱ 9 ሰዓት እንደ እንስሳት እየተጎተቱ ሲታረዱ ያ የሚረሳ ነው ወይ? ዛሬ እንደገና ያ ደም ሳይደርቅ አብረን እንሰራለን ሲል ፋኖ በጣም የሚያሳዝንና የሚያሳፍር ድርጊት ነው። ቢሆንም ግን የአማራ ሕዝብ በግልጽ እየተረዳው ስለሆነ የሚያመጡት የውሃ ጠብታ ያክል እንኳን ለውጥ የለም። ምክንያቱም ክልሉን ከማጎሳቀልና ከመጉዳት ውጭ ምንም ያመጡት ለውጥ የለም። ነገር ግን የሚያሳፍረውም የሚያሳዝነውም ጉዳይ እንደዚህ አይነት ድርጊት እስከዚህ ድረስ በግልጽ ማሳየታቸው ነው። ትናንትና እናስታውሳለን ህወሓትና ሻዕቢያ እንግዲህ ጥምዶ በሚል መልኩ ነው የሰሩት። ዛሬ ደግሞ በመቀሌ በአደባባይ እንግዲህ ከዚህ በፊት ሲታማ ነኝ እያማችሁ ነው፣ በፍጹም አናደርግም ከህወሓት ጋር ሲል የነበረው ዛሬ በይፋ አረጋግጠውልናል ማለት ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች ለሰላማችንና ለሰላማችን ዘብ ለመቆም ከመንግስት ጎን መሰለፉ አይነተኛ መድኃኒት ነው። በተለያየ አቅጣጫ አስተሳሰብ፣ አመለካከት ጫካ የገባች ወንድሞች ለአማራ ለሁሉና በትክክለኛ መንገድ የምትታገሉ ከሆነ ከክልላችሁ መንግስትና ከክልላችን መንግስት ጋር በመናበብ የክልላችን ሰላምና ጸጥታ በማስጠበቅ ማስቀጠል አለብን እላለሁኝ። ለዚህ ደግሞ መንግስት ያቀረበውን የሰላም መንገድ መከተልና መጠበቅ ዋነኛ ምክንያት ነው። ምክንያቱም ማስጠበቅም መጠበቅም የሚቻለው እናንተ ወደ ሰላማችሁ ስትመለሱ ነው። አዛ ውጭ ግን በክልሉ የሚታየው ማንኛውም ኪሳራ በእናንተ የመጣ ሰበብ መሆኑ ግልጽ ነው። ሰሞኑን ሐሙሲትና ወረታ ላይ 15 ሹፌሮች እንግዲህ በእስከነ መኪናቸው ተደብድበው ታግተው የተወሰዱት በራሳችሁ ልጆች ነው። ይህ ግልጽ የታየበት ሁኔታ ነው። በርካታ ባለሀብቶችም ለቀው ወደ አዲስ አበባ የተሰደዱት በእናንተ ምክንያት ነው። ብዙ መሰረተ ልማቶችም የተስተጓጎሉበት በእናንተ ምክንያት ነው። ለዚህ ደግሞ የታጥቃችሁ ጫካ ያላችሁ ለሰላም ዘብ እንድትቆሙ መልእክት የማስተላለፍ ፈልጋለሁ። ስለዚህ ዛሬ በግልጽ ያሳያችሁን የአማራ ሕዝብ በግልጽ እንዲረዳ ስላደረጋችሁ thank you ማለት ፈልጋለሁ ማለት ነው። ወደ ቻናል ቤተሰብ ተከታታዮች ለሀገራችን ሰላምና ሰላም ትልቁ ዋና መድኃኒቱ በንግግር በውይይት ችግራችን መፍታት ብቻ ነው የሚያዋጣው። በሌላ ቪዲዮ እስክንገናኝ መልካም ምሽት።